ስለዚህ አገራችን ሊያሳጣን የሚችል ሁሉም አካባቢ እንደ ትግራይ እንዲሆን አልመኝም። ትግራይ ወድመዋል። ሁሉም ነገር ነው፣ መሰረተ ልማቶች ወድመዋል። ሁሉም ሰው ተጎድተዋል። ሁሉም ሰው ነው ሊባል በሚችል መልኩ ነው የተጎዳው። ይህንን ደግሞ ጉዳት በየትኛውም አካባቢ እንዲስፋፋ አልፈልግም። ይህንን ደግሞ ምርጫ ስለማይፈታው ወደ ድርድር እንዲገባ ነው እኔ እንትን ምለው። ካልሆነ ግን ይህንን እኔ የማገኘው ነገር አማራ ክልል እንደዚህ እንዲሆን አልፈልግም። ኦሮሚያ ክልል እንደዚህ እንዲሆን አልፈልግም። የትኛውም የሀገራችን ክልል በትግራይ ላይ የደረሰውን ነገር እንዲደርስ አልመኝም። ስለማልመኝ ደግሞ መፍትሄ ማግኘት ያለበት በሰላማዊ መንገድ ነው። በሰላማዊ መንገድ ደግሞ ለድርድር ነው መቅረብ ያለብን። ያሉት አማራጮች ፓርቲዎችን እያየሁ ነው። እነዚህ መፍትሄ እንደማይሆኑ ምንም ጥርጥር የለኝም።
አሁን ያለውን ሁኔታ በብዙ ሚዲያዎችም የተነገረ ነው በግልጽ፣ ያው በሀገር ውስጥ ብቻ ሳይሆን ውጭ ሀገር ባሉ የተለያዩ ሀገራት መሪዎችም ጭምር በደንብ ይታወቃል። ግን በዛ መጠን ደግሞ የኢትዮጵያ ሕዝብም ልክ እንደ ውጮቹ access ላይኖረው ይችላል። በየገጠር ያለውን፣ በተለያዩ ቦታዎች ያለውን ደግሞ ምናምን ላይሰማ ይችላል። ይህንንም እረዳለሁ። ምክንያቱም በኢትዮጵያ ሚዲያዎች accessible ላይሆኑ ይችላሉ፣ ወይም ደግሞ የመንግስት ሚዲያዎች ናቸው accessible እና የመንግስት information ነው በሰፊው ሊደርስ የሚችለው። ግን አሁን በትግራይ ያለውን ሁኔታ ያው በከፍተኛ ቀውስ ውስጥ ነው ያለው። በእጅጉ በእጅጉ በጣም ብዙ ሰው ተጎድተዋል። ያው ብዙ እናቶቻችን፣ እህቶቻችን፣ ሴቶች ተደፍረዋል። ብዙ ሰው፣ ብዙ civilians ሞተዋል። በዚህ ጦርነት ተጎድተዋል። ብዙ መሰረተ ልማት ወድመዋል። እንዳለ የትግራይ በ30 ዓመት ውስጥ የተሰራውን ነገር ሙሉን ወድመዋል ማለት ይቻላል። ምክንያቱም የተለያዩ ዓለም አቀፍ ተቋማትም ጭምር የመሰከሩት ነው። እስከ 70% ሆስፒታሎችና ክሊኒኮችን የወደሙበት ነው። ስለዚህ ይህንን ደግሞ deliberate ሊባል በሚችል መልኩ እንደወደሙ ነው የተነገረው። ትክክልም ነው፣ እንደዛ ነው። ምክንያቱም በተለያዩ ተጽፎ የሚገኙ በ blackboard በምናምን በምናምን ሰዎች የሚነግሩን ወደኋላ እንዳስቀራቸው ወደኋላ እናስቀራቸዋለን የሚል ስሜት ያላቸው የኤርትራ ወታደሮች እንዳሉ ሰምተናል። ከዛ በሌላ በኩል ደግሞ በምዕራብ በኩል ያለውን ሁኔታም በማይካድራ፣ በሑመራ፣ እዛ ዳንሻ ምናምን የሚባሉትን አካባቢዎችም ጭምር በጣም በከፍተኛ ሁኔታ ሕዝብ የተፈናቀለበት፣ የሞተበት ነው እና በእጅጉ ያሳዝናል። ብቻ ይህንን ነገር ለቀጣይ ራሱ እንኳን አሁን ያለውን ያየነውን ሰዎች ለቀጣይ ራሱ ሲነገር በጣም የሚያስደነግጥ፣ የሚከፋፍል አቅጣጫ ያለው እና በእኔ እምነት የኢትዮጵያ ሕልውና አደጋ ውስጥ የከተተ ነው ብዬ ነው። ምክንያቱም manage አደራረጉ በከፍተኛ የተሳሳተ መንገድ ነው የሄደው። ያንን እንግዲህ already ሆነዋል። ያንን ደግሞ የማይሰፋበት መንገድ ካለ እሱን ማየት ነው ከዚህ በኋላ ነው።
እንግዲህ በትግራይ ያው ጦርነት እየተካሄደ እንደሆነ በብዛት በተለያዩ ዘገባዎች ይሰማል እና እንደው አንተ ባለ የቅርብ መረጃ በየትኞቹ አካባቢዎች ነው ጦርነቶች የሚካሄዱት?
እንግዲህ ስልክ በሚሰራበት ቦታ ነው። እንደገና እነሱ ናቸው ቤተሰቦቻችን ወይም ደግሞ የምናውቃቸው አባላት ነው የሚደውሉልን እና በተለያየ ቦታ ጦርነት እንዳለ እንሰማለን፣ በስልክ ማለት ነው። ስልክ ደውለው ሲነግሩ፣ ምክንያቱም ከሁለቱም አቅጣጫ እንግዲህ አንዱ የህወሓት አቅጣጫ ነው ሊኖር የሚችለው፣ ሌላኛው ደግሞ የብልጽግና አቅጣጫ ነው ያሉ ሚዲያዎቹ። ስለዚህ በእነዚህ የሚሰጡን ብቻ ሳይሆን በተለያየ በስልክ የምናገኛቸው information ኖች አሉ። ውጊያዎች እንዳሉ ነው እኛ የምናውቀው። በተለያዩ ቦታዎች አሉ። በተለያዩ ቦታዎች ሊባል በሚችል መልኩ ማዕከላዊ ዞን አለ፣ ምዕራብ ትግራይ አለ፣ ወደ ሰሜን ምዕራብ አካባቢ እንሰማለን አለ፣ እንደገና ደቡብ አለ። ያንን በተለያዩ ወደ አላማጣ ራሱ ጠጋ ስትል አንዳንዶቹ ራሱ እዚህ ለሌላ ጉዳይ ሄደው ሰምተው ድምፅ እንደሚሰሙ ምናምን ሁላ የመሰከሩበት አጋጣሚዎች ነበሩ። የተለያዩ ሰዎች በሚዲያ ሰማ ነበረ። ይህንን information ከተለያዩ ሰዎች እንሰማዋለን እኛም ማለት ነው።
በቅርብ እንግዲህ አሁን ቅድም በጠቀስክልኝ አበርገሌ የሚባል አካባቢ ላይ ውጊያ፣ ከፍተኛ ውጊያ እንደነበረ ዘገባዎችን አይቻለሁ። ዛሬ ቢቢሲ ላይ አይቻለሁ እና ሰዓታትን የፈጀ ውጊያ እንደተካሄደ ሰምቻለሁ እና እዛ አካባቢ ምንድን ነው የተካሄደው? በቅርብ ባለ መረጃ እዛ አካባቢ እንደመሆኑ
እዛ አካባቢ እንግዲህ ከዛ በኋላ ሪፖርቱ የነገረኝ እንትን የለም። መጀመሪያ ግን ውጊያ እንደነበረ ግን informed ነበርኩኝ። ድምጽ እየሰሙ እንደሆነ ከዛ አካባቢ ደውለውልኝ ነበረ። ግን ከዛ በኋላ ምን አይነት ጉዳት ነው የደረሰው? ምክንያቱም ከውጊያው ይሸሻል ሰው። ከውጊያው ስለሚሸሽ ስለሚፈራ የውጊያው detail ነገር ሊያውቅ አይችልም። ስለዚህ ከዛ አንጻር ያገኘሁት የተጣራ እንትን የለም። ምክንያቱም እነሱም በቅርበት የሚከታተሉት አይደለም። ግዴታ ሆኗቸው ቤታቸው ሆኖ የሚሰሙት ወይም ደግሞ ፈርተው ወደሆነ ቦታ ሄደው ተወሽቀው ውጊያውን የሚያሳልፉ ሰዎች ናቸው የምናገኛቸው፣ ወይ አባሎቻችን ናቸው ወይም በሰላም ዙሪያ የሚንቀሳቀሱ ሰዎች ናቸው እና detail ዝርዝሩን አናውቀውም፣ ይከብዳል።
ምንድን ነው መፍትሄው በአንተ እይታ?
መፍትሄው በጣም ቀላልም ከባድም ነው። ከባድ የሚያደርገው ፈቃደኝነት ሲጠፋ ነው። ቀላል ደግሞ ሊሆን የሚችለው ሰላም ማውረድ እንግዲህ ለህዝቡ ብለህ ነው ሰላም የምታወርደው፣ ፈርተህ አይደለም፣ ወይም ደግሞ የመዋጋት አቅም ስለሌለ አይደለም። አሁን መንግስት ደመስሰዋለሁ ወይም ደምስሸዋለሁ ብዬ ያሰብኩትን እንትን በፍጹም ወደ ድርድር መቀመጥ ማለት መዋረድ አድርጎ የሚያስበው ከሆነ ይህንን ትልቅ ስህተት ነው ብዬ ነው የማስበው። ምክንያቱም መደራደር ያለበት ህዝብ እንዳይጎዳ ነው እንጂ ታጣቂዎቹ ወይም ደግሞ እንታገላለን የሚሉ ኃይሎችን እንዳይጎዳ አይደለም። ውጊያውን ያየነውን ነገር ህዝብ ጎድቶ ነው ያየነው። ስለዚህ ህዝብ ደግሞ መጎዳት የለበትም። ምክንያቱም ህዝብ መጎዳት አለበት ብለን ካሰብን ለምን ስርዓት ይኖረናል? ስርዓት እኮ ባይኖር እኮ ህዝብ ይጎዳል እኮ፣ ምንም ጥርጥር የለውም። ስለዚህ ስርዓት መኖር አለበት ካልን ህዝቡ ለመጥቀም ነው መሆን ያለበት። ስለዚህ ህዝቡ ለመጥቀም ተብሎ ወደ ድርድር ነው መቀመጥ ያለበት። ማንም ከማንኛውም መልአክ ሰይጣንም ጋር ቢሆን ህዝቡ አደጋ ውስጥ የሚከት ከሆነ እንትናቸው በቀጥታ ወደ ድርድር መምጣት ነው ያለባቸው የሚል እምነት ነው ያለኝ። ስለዚህ ይህንን ነገር መፈታት ያለበት በፈቃደኝነት መግባት አለባቸው ወደ ድርድር። ስለዚህ ተደራድረው ተነጋግረው ወደ መፍትሄ መምጣት ይችላል የሚል እምነት ነው ያለኝ፣ በትግራይ ያለውን ዙሪያ ማለት ነው። አጠቃላይ ደግሞ ያው እንደ ሀገራችንም ቢሆን ንግግር አስፈላጊ ነው ብዬ ነው የማምነው። ለምን እየጨመረ ነው እየሄደ ያለው ችግሮች፣ እንደውም እየለመድናቸው ስለሆነ እኮ ነው እንጂ መጀመሪያ ከነበረው በአነሳሱ ላይ ከነበረው ችግር እኮ አሁን እኮ ጨምሮ እኮ ነው ያለው። ግን ለምደን ነው፣ ሞት ለምደን ነው እንጂ መጀመሪያ አካባቢ እኮ የነበሩ ችግሮች ይህንን ኢህአዴግ እንደገና ሌላ መሪ እንዲመርጥ ያደረገበትን እንትን ሁኔታ ስናይ ከፍተኛ መፈናቀሎች ነበሩ። ያኔ ታስታውሳለህ፣ ተደጋጋሚ መግለጫዎችን እናወጣ ነበር። በመድረክ ደረጃ ቢሆን እንደ አረናም እናወግዘው ነበረ። ከዛ ተማሪዎችን እዛ ጋር እንደዚህ ተማሪ ተገደለ ምናምን አይነት የሆነ አነስ ያለ ብዛት የነበረው ነው። አሁን ግን already እኛ ስለለመድነው ነው እንጂ የሆነ አካባቢ ላይ ሞተዋል የሚባለው ሰው በጣም ብዙ ነው። ስለዚህ ይህንን ችግር መላመድ የለብንም፣ ችግር መፍታት ነው ያለብን። እና
የኤርትራ ወታደሮችን በተመለከተ እንግዲህ ይወጣሉ የሚባል ነገር ነበረ፣ እስካሁን እንዳልወጡ ነው መረጃዎች የሚያሳዩት። እና ትግራይ ውስጥ ያለው ችግር ላይ በተጨማሪ ምን ችግሩን አውሰብስበውታል በአንተ እይታ የኤርትራ ወታደር እዛ አካባቢ መኖር?
አሁን ምንድን ነው የኤርትራ ኃይሎችን መግባት ትልቅ ክፍተት ፈጥረዋል የሚል እምነት ነው ያለኝ። እንኳን የኤርትራ የሌላ ሀገር ወደዛ መግባት ይቅርና የአማራ ክልል ወደ ትግራይ መግባታቸው ራሱ ሕግ ለማስከበር ተብሎ ወደዛ መግባታቸው በአማራና በትግራይ ሕዝብ ቅራኔ የሚፈጥር ሌላ ችግር የሚያመጣ ነው። ምክንያቱም እኔ ምን አስታውሳለሁ፣ አንድ ኮሎኔል ደመቀ የሚባል የወልቃይት አስተባባሪ ምናምን ተብሎ ይህኔ ትግ ታርጋ ያላት ናት ልትይዘው የሄደችው ወደ ጎንደር ተብሎ ነበረ የሆነ እዛ ጋር ትርምስ የሆነ የተፈጠረው እዛ የነበረ ሰው እንደነገረኝና እውነት ይሁን አይሁን ዞሮ ዞሮ እኔ ያኔ ተቃውሜዋለሁ። ትክክል አይደለም። ይህ የሌላ ክልል ካለ ወይ ለክልሉ ነግረህ ክልሉ እንዲይዝልህ ማድረግ ነው። ካልሆነ ግን የትግራይ ኃይሎችን ወደዛ ገብተው የፌዴራልም ራሱ ፈቅዶላቸው ወደዛ ሄደው ከሆነ ትክክል አይደለም። ይህ የፌዴራሊዝም እንትን ይጥሳል። የዛ የክልል ደግሞ internal የሆነ sovereignty አለው። Internal external የሚባል አለ በፌዴራሊዝም እና ያንን የፌዴራል ስርዓት ትክክል አይደለም፣ ተጥሰዋል የሚል እምነት ነው ያለኝ። እና ይህንን ግን already መግባታቸው ብቻ አይደለም እየተቃወምኩ ያለሁት፣ መግባታቸው በዛ ደረጃ ትክክል አይደለም ብዬ የማየው ቢሆንም ገብተው ደግሞ እንደገና እዛ የሰሩትን ነገር ደግሞ በእጅጉ ህዝብ ለህዝብ የሚያለያይ ትክክለኛ ያልሆነ በዛ ደረጃ መሄድ ነበረባቸው ብዬ አላምንም። ትክክለኛ አይደለም። በቃ ወደማይሆን ነገር ነው የከተቱት። ሁለቱንም ህዝብ ወደማይሆን ቅራኔ የሚወስድ መጥፎ ተግባር ነው የሰሩት። ይህንን ደግሞ ያው እንግዲህ ህዝቡ ተጠያቂ ሊሆን አይችልም። ምናልባት ወደ ህዝብ የመውረድ ነገር እንዳይኖረው ከሚል አንጻር ነው እንጂ የአማራ ህዝብ ልክ እንደሌላው ህዝብ ወይም ደግሞ የኦሮሞ ህዝብ ልክ እንደሌላው ህዝብ የማይቆጣጠረው ስርዓት ነው ያለው። ምክንያቱም የነቃ ህዝብ አይደለም ያለን። ስርዓቶች ራሳቸው ተደራጅቶ በተሻለ መልኩ ያንቀሳቅሱታል ወደ ፈለጉት አቅጣጫ እንጂ ስርዓቶችን የመቆጣጠር አቅም የፈጠረ ህዝብ ስለሌለን ህዝብ እንደ ህዝብ ተጠያቂ የሚሆንበት ነገር የለውም። ግን ስርዓቶች ግን በዚህ መልኩ የሚያቃርን ነገር ፈጥረዋል። በእጅጉ ያሳዝናል።